በዘንድሮ የአረንጓዴ አሻራ መርሃ ግብር እንደ ሀገር 7.5 ቢሊዮን ችግኞችን ለመትከል እቅድ ተይዟል። ለዚህ እቅድ መሳካት ደግሞ የተለያዩ ሚኒስቴር መስሪያ ቤቶች እንደዚሁም ተቋማት የበኩላቸውን ድርሻ እየተወጡ ነው የሚገኙት። ውሃና ኤነርጂ ሚኒስቴርም አሁን ያለንበት አፋር ክልል አሚባራ ወረዳ ላይ ከ10,000 በላይ ችግኞችን በመትከል የበኩሉን ድርሻ እየተወጣ ይገኛል።
ሀገራችን እያንሰራራችን ያለችው በብዙ ዘርፍ። ስለዚህ ፈርጀ ብዙ ጠቀሜታ ያላቸው ዛፎችን፣ ችግኞችን እዚህ አፋር ክልል አሚባራ ወረዳ ላይ በመትከል ኢትዮጵያ የሁላችን መሆን ለማሳየት ሚኒስቴር መስሪያ ቤቱ ከመቀመጫው ተነስቶ እዚህ ድረስ መጥቶ በመትከሉ እዚህ በመሳተፍ እጅግ ትልቅ ደስታ ተሰምቶኛል።
ሚኒስቴር መስሪያ ቤታችን የተፋሰስ አካባቢዎችን ይንከባከባል። ተፋሰስ አካባቢዎች መንከባከብ ከርሰ ምድር ውሃንና ገጸ ምድር ውሃን ከፍ የሚያደርግ ተግባር ነው። ከዚህ አንጻር ከምንሰራው ስራም ጋር አብሮ የሚሄድ ተግባር ነው ብዬ ነው የማስበውና ይህንን ለማሳካት ነው የተንቀሳቀስን ያለ ነው።
የምንተክለው ችግኞቻችን ለአመቱ ከታቀደው ከ7.5 ቢሊዮን ችግኝ አካል አንዱ ይሆናል። ይህ ችግኝ ችግኝ ብቻ ሳይሆን ጥቅሙን አይተነዋል፣ ለምደነዋል። ባለፉት ዓመታት እንደምናይ በኢትዮጵያ በትልቁ እያደገ የመጣው ኤክስፖርት በተለይ ቡና፣ የተለያዩ ፍራፍሬዎች አቮካዶን ጨምሮ ሙዝ ጨምሮ የአረንጓዴ አሻራ መርሃ ግብር አካል ነው። ዛሬም እኛም የምንተክለው ለቀጣይ ትልቅ ድርሻ ይኖረዋል ማለት ነው።
ላለፉት 6 ዓመታትን በተመሳሳይ በአማራ፣ በኦሮሚያ፣ በጋምቤላ፣ በዘንድሮ ዓመት ደግሞ በአፋር ክልል በዚህ መልኩ ከ10,000 በላይ ለምግብነት የሚውሉ እንደዚሁም ለደን ልማት የሚውሉ ችግኞችን ሲተክል ቆይቷል።
በጫንጮ እንደዚህ ኦሮሚያ አካባቢ ተደጋጋሚ በመሄድ ጋምቤላ ክልል እንደዚህ እየዞርኩ ተክያለሁ።
ክቡር ጠቅላይ ሚኒስትራችን የዛሬ 6 ዓመት አካባቢ ስለ አረንጓዴ አሻራ መርሃ ግብር ሲጀመር አረንጓዴ አሻራ ባህል እንዲሆን በየክልሉ ስራዎች መስራት እንዲቻል፣ ይህን ደግሞ የአሰራር ስርዓት ለማድረግ በተለይ ተቋማት ወደ ራሳቸው እንዲይዙ ታሳቢ ተደርጎ ሲሰራ የዛሬ 4 ዓመት የውሃና ኤነርጂ ሚኒስትሪ በአማራ ክልል በጎንደር፣ የዛሬ 3 ዓመት በኦሮሚያ ክልል በሞጆና በቢሾፍቱ፣ ባለፈው ዓመት በጋምቤላ፣ ዘንድሮ በአፋር ክልል ተገኝተናል ማለት ነው።
በተለይም ደግሞ እንደ አፋር ክልል አሁን ያለንበት እንደ አዋሽ ተፋሰስ በዚህ አካባቢ ላይ በተደጋጋሚ የጎርፍ ችግርም አደጋ የሚከሰት በመሆኑ መሰል እዚህ አካባቢ ላይ መሰል ችግኞችን መትከል ለተጀመሩ ስራዎችም አጋዥ እንደሚሆንና እነዚህን ችግኞች ደግሞ ከመትከልም ባሻገር አካባቢውን ነዋሪዎች በማስተባበር የመንከባከብም ስራ እየተሰራ እንደሆነ ተነግሮናል።
ችግኝ በመትከል በካምፔን ብቻ ሳይሆን ህብረተሰቡ በየጓሯቸው ኢኮኖሚያዊ ጠቀሜታ ያላቸው ችግኞችን በመትከል ባህል ወደ ማድረግ መጥተናል።
መትከል ብቻ አይደለም ትልቁ ስራችን፣ መንከባከብ፣ በየጊዜው ውሃ ማጠጣት ትልቁ ስራችን ሊሆን ይገባል። አፋር ላይ በተለይ አዋሽ ትናንትና ያየነው ትልቁ የጎርፍ ችግር አንዱ መነሻ በተፋሰስ መራቆት ምክንያት ነው። ተፋሰስ ሲራቆት፣ ሲጎዳ፣ መሬቱ ገላጣ ሲሆን የሚመጣው ዝናብ እንዳለ ይመጣና አደጋ ነው ሲያስከትል የነበረው። ለዚህ ነው ትልቅ ወጪ እያወጣን ዜጎቻችን ለመታደግ ሙከራ የምናደርገው። ቀድመን ብንተክል ኖሮ፣ ቀድመን ብንከባከብ ኖሮ ይመጣ የነበረው ከፍተኛ ጎርፍ ወደ ከርሰ ምድር ገብቶ ይጠቅመን ነበር ከጉዳቱ ይልቅ። ስለዚህ ዛሬ የምንተክለው በቀጣይ ለሚመጣው አደጋም ጭምር መቀልበሻ ስለሚሆን ሁሉም ሰው ገብቶት መስራት ያስፈልጋል።
ከችግኝ ተከላው መርሃ ግብር በኋላ ሚኒስቴር መስሪያ ቤቱ በወረዳው ለተለዩ 16 የአቅመ ደካማ ዜጎች የቤት እድሳትን ያስጀመረ ሲሆን ለ1000 ተማሪዎችም የተለያዩ የመማሪያ ቁሳቁሶችን ድጋፍ አድርጓል።